በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደ ጋብቻ ለመሄድ እግዚአብሔር አምላካችን የወሰነላቸውን ጊዜ ለሚጠብቁ፣ በትዳር ሕይወትም እንደሱ እንደ አምላካችን ፈቃድ ይህንን ታላቅ ውህደትና አንድነት ጀምረው በልጆችም ተባርከውም ይሁን እንደዚሁ እነሱም ራሳቸው እግዚአብሔርን እየጠሩ እየተማጸኑ ሕይወታቸውን፣ ኑሯቸውን፣ ትዳራቸውን እንዲባርክላቸው ደጅ ለሚጠኑ ባለትዳሮችም፣ በአጠቃላይ ብቻ በጋብቻ ሕይወት ለመወሰን ላሰቡም በዛም ሕይወት ለሚኖሩ ልብን የሚያሳርፍ እግዚአብሔር አምላካችን የመረጠው የቀደሰው የትዳርን የጋብቻን ሕይወት የሚያጠይቅ ቀጣዩን መልእክት ነው እንደ እግዚአብሔር ፈቃድ ለዛሬ በማህደረ ተዋህዶ የምንከታተለው። እንግዲህ ታግሰን ይህንን ግሩም የሆነ ቤተክርስቲያናችን በተለያየ መልኩ ከምታስተምረን አንዱ የሆነውና መሰረታዊ ጉዳይ ልንይዝበት የሚያስፈልገውን የቅዱስ ጋብቻን ሁኔታ የምንከታተልበትን የዛሬው መርሃ ግብራችንን እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ተዘጋጅቶ በሚቀርብልን ከተለያዩ ቅዱሳት መጻሕፍት ከተለያዩ የቤተ ክርስቲያናችን ምንጮች እያወጣን ከምንሰማው የማህደረ ተዋህዶ መልእክታችን የዛሬውን እንዲህ እንከታተላለን። አምላካችን ይችን ቀን ባርኮ ቀድሶ ዳግም እንድናያት ስለፈቀደልን ክብር ምስጋና ይግባው። አዛኝት እናቱም አቁራሪተ መዓት አፍጣኒተ ረድኤት የሁላችን እናት እንደ አይነ ጥቅሻ የሚደርሰው ጸሎቷ ስላልተለየን ስደተኛዋ እመቤትም ስሟ የከበረ የተመሰገነ ይሁን። በዓለማችን የተለያዩ አስደናቂ፣ አስደሳችና አሳዛኝ ታሪክ የሚነገርላቸው ታላላቅ ሰዎች አሉ። በአንጻሩ ደግሞ ማንም የማያስተውላቸው እንኳን ታሪካቸው መፈጠራቸውም ከእግዚአብሔር በቀር በሰው ዘንድ የማይታወቅላቸው ሰዎችም አሉ። ሁሉም ግን ከጋብቻ የተገኙ ናቸው። ጋብቻ ደግሞ የሰው ዘር ምንጭ ከመሆኑም ሌላ የማህበራዊ ኑሮ መሰረትም ነው። ክፎችም ደጎችም ይገኙበታል። በዚህ መልእክታችን የክርስቲያኖች ጋብቻ በማህበራዊ ኑሯቸው ውስጥ ሊኖረው ስለሚገባው ስፍራና ሊመራበት ስለሚገባው አምላካዊ ሕግ ወይም ስርዓት ለማውሳት እንወዳለን። ጋብቻ ክቡር ቅዱስ ነው። የሚከብረውና የሚቀደሰውም በእግዚአብሔር ነው። ምናልባት ብዙዎች እንደ ተራ ነገር ወይም እንደ ልማድ ይቆጥሩት ይሆናል። ይህም አመለካከት በእውቀት ማነስ ስለሆነ በተቻለ መጠን ለሕዝባችን ስለ ጋብቻ ክቡርነትና ቅዱስነት በእግዚአብሔር ቃል ብቻ ወይም በእግዚአብሔር ቃል በቂ ግንዛቤ ማስጨበጥ አለብን። ይኸውም ንጽህና የሚገባው ሰውነት በኃጢአት እንዳይቆሽሽ፣ ቅድስና የሚገባው የሰው ልጅ በበደል እንዳይረክስ ነው። ማንኛውም ሰው ስለ ጋብቻ ከእግዚአብሔር የተሰጠውን ቋሚ ሕግ ለማጥናት እንዲችልና ጋብቻ የፈቃድ መስሎት ሲያገባ፣ ሲፈታ፣ ሲዳራም እንዳይኖር ሰው ለራሱ ሲል በግድ ሊጠብቀው የሚገባ ስለ ጋብቻ ከእግዚአብሔር የተሰጠ የማይሻር ሕግ መሆኑን ወይም መኖሩን መረዳት አለበት። ጋብቻ የተጀመረው ዓለምን በፈጠረ በራሱ በእግዚአብሔር ፈቃድ እንደሆነ ጥርጥር የለውም። እግዚአብሔርም ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት። ኦሪት ዘፍጥረት ምዕራፍ 1 ቁጥር 22። በዚህ አይነት ጋብቻችን የተባረከ እንደሆነ የበረከተ ሥጋ የበረከተ ነፍስ ጌቶች እንሆናለን። የሹመት ትርፉ ወዳጅ የጋብቻ ትርፉ ልጅ እንዳሉት አበው በመብዛታችንም ብዙ አንጨነቅም። በዛሬዋ ዓለማችን የሰው ዘር መብዛትና ምድርን መሙላት ለብዙዎች ራስ ምታት ሆኖባቸዋል። እንደ ጌታ ቃል የሰማይ ወፎችን የሜዳ አበቦችን መመልከት ተስኗቸው ስለሚበሉት፣ ስለሚጠጡትና ስለሚለብሱት ስለሚጨነቁ ነው። በአንድ ቤተሰብ መካከል ቢሆንም የቁጥር መጨመር ትልቅ ስጋት እየሆነ ከመጣ ውሎ አድሯል። እንዲያውም በማህፀን ያለን ነፍስ በተለያየ ዘዴ ማስወገድ እንደ ጽድቅ የታየ ይመስላል። ኃጢአቱ ጽድቅ፣ ሐሰቱ እውነት ከሆነ ማለት ነው። ያም ሆነ ይህ በሰዎች ስጋትና ጭንቀት ትውልዱን ከመብዛት መግታት አልተቻለም። በፈቃደ እግዚአብሔር ላይ ያልተመሰረተና በእግዚአብሔር ያልተባረከ ጋብቻ መዘዙ ብዙ ነው። በዚህ ያልቆሰለና በደዌው ያልተለከፈ ቢኖር በጣም ጥቂት ነው። የሰው ተፈጥሮ ክቡር ስለሆነ በተሰጠው አስተዋይ አእምሮ ማንነቱን ተረድቶ በተግባሩ ከክብሩ እንዳይዋረድ፣ ከንጽህናው እንዳይቆሽሽ፣ ከቅድስናው እንዳይረክስ መጠንቀቅ አለበት። እግዚአብሔር ፍጥረትን መፍጠር በጀመረ በስድስተኛው ቀን አዳምን ከሁሉ አክብሮ ፈጥሮ ከሰማይ በታች ላለው ፍጥረት በጸጋ ገዥ አድርጎ አነገሰው። መላእክትን የሚመስልባትንም ባህሪ አድሎታል። ይህም ማለት ረቂቅ አድርጎ እምኀበ አልቦ ፈጠረው ማለት አይደለም። መላእክት ይህን ስሩ ይህን አትስሩ የሚል ሕግ ሳይጻፍላቸው በተፈጥሮ በተሰጣቸው ዕውቀት እግዚአብሔርን ፈርተው አምልኮቱን አጽንተው ክፉና በጎውን ለይተው ከክፉ ተጠብቀው በጎውን ሰርተው ስሙን እየቀደሱ ክብሩን እንዲወርሱ እንደተፈጠሩ ሁሉ ሰውም በዚህ ስርዓት በሕገ ልቦና እንዲኖር አዋቂ ሆኖ ተፈጠረ ማለት ነው። ዕብራውያን ምዕራፍ 1 ቁጥር 11። በዚህ መሰረት ወይም በዚህ መመራት ተስኖት ቢበድል ሕገ ኦሪትም ሕገ ወንጌልም በየተራ ተሰራለት። መታመም፣ መሞት፣ መፍረስ፣ መበስበስ ከሚስማማው ከአራቱ ባህርያተ ሥጋ ከእሳት፣ ከነፋስ፣ ከውሃ፣ ከመሬት ማለት ነው እና ከሶስቱ ባህርያተ ነፍስ ልባዊነት፣ ነባቢነት፣ ሕያውነት ወይም ከለባዊት፣ ከነባቢት፣ ከሕያዊት ማለት ከምታስብ ከምትናገርና ሕያዊት ከሆነች ነፍስ የተፈጠረ ሰው አንደኛ በፍትወት እንዳይቸገር፣ ሁለተኛ ያለ ዘር እንዳይቀር፣ ሶስተኛ ብቻውን እንዳይሆንና እንድትረዳው እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራለት። ወደ አዳምም አመጣት። አካሉ በመሆኗም የቀደመው ሰው አዳም ይህች አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል አለ። ዘፍጥረት ምዕራፍ 2 ቁጥር 22። እግረ መንገዳችንንም የሴትን ትርጓሜ ማስተዋሉ ይጠቅማል። የአዳም ልጆች ሁሉ በዚህ ተመርተው ሚስቶቻቸውን እንደ አካላቸው በማየት ሊንከባከቧቸው ይገባል። ይህም ሲሆን እንደ ሌላ ሁለተኛ አካል ሳይሆን እንደ ራስ አካል በመመልከት ነው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ እንደተባለው ወንድ ስለ እርሷ እናት አባቱን የተወላት ሚስቱን እንደ ወላጆቹ አክብሮ መኖር አለበት። ሚስትም ስለ እርሷ አባት እናቱን ትቶላታልና እንደ አባት እንደ እናቱ እንድትሆንለት ያስፈልጋል። እዚህ ላይ አባት እናትን መተው ማለት ጨርሶ መጣል አለመጦር ማለት አይደለም። የወላጆችን ቤትና ኑሮ ትቶ የራስን ጎጆ መቀለስና የራስን ኑሮ መመስረት ከጥገኝነት ወጥቶ በራስ መተዳደር ማለት መሆኑን መገንዘብ አያዳግትም። ኦሪት ዘፍጥረት ምዕራፍ 2 ቁጥር 21። ከሚስቱ ይተባበራል የሚለው በጋብቻ መዋሃድን፣ አንድ ስጋ ይሆናሉ የሚለው ደግሞ አንድ አካል መሆንን ያመለክታል። ዋናው ነገር በዚህ ውህደት መካከል እግዚአብሔር መኖር አለበት። ይህኔ ነው ጋብቻው ወይም ውህደቱ ክቡር ቅዱስ የሚሆነው። መድኃኒታችን ኢየሱስ ክርስቶስ ሊፈትኑት የመጡት ፈሪሳውያን ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን ባሉት ጊዜ በኦሪት ዘፍጥረት ምዕራፍ 2 ቁጥር 24 የተጻፈውን ገልጦ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር አንድ ያደረገውን እንግዲህ ሰው አይለየው ሲል መልሶላቸዋል። ወንድ ከአንድነት በኋላ ከሳች፣ ጠቆረች፣ ታመመች ብሎ በጥቃቅን ምክንያቶች ሚስቱን መፍታት አልተፈቀደለትም። የባልና ሚስት ስርዓት ፈቃድ እግዚአብሔር በመሆኑ እንደ ስጋ ፈቃድ ሲፈቱ ሲያገቡ መኖር ሕገ እግዚአብሔርን ማፍረስ ነው። በጋብቻ ሁለቱ አካል ድንቅ በሆነ ምስጢራዊ መንፈሳዊ ጥበብ አንድ አካል ይሆናሉ። እግዚአብሔር እንዲህ አድርጎ ያጣመረውን መለያየት አንድን ሰው በስለታም ሰይፍ ለሁለት እንደ መክፈል ይቆጠራል። ማቴዎስ ምዕራፍ 19 ቁጥር 5። ምናልባት ሰው አይለየው የሚለውን ንባብ ስንመለከት እግዚአብሔር አንድ ያደረገውን ሰው ሊለየው ይችላል ወይ የሚል ጥርጣሬ ሊያድርብን ይችላል። ይሁን እንጂ የራሳችንን ድካም አስወግደን በእምነት ጸንተን ጋብቻችንን በቅዱስ ቁርባን አትመን በጾምና በጸሎት አጥርነት የምንጠብቀው ከሆነ እርሱ ያዋሃደውን ሰው ሊለየው አይችልም። የሚያስፈልገው ነገር ቢኖር ጸሎት ከጠበቀ አጥር ስለምትበልጥ በጸሎትና በሰጊድ መትጋት ነው። ነቢዩ ሚልክያስም ሚስትህ ባልንጀራህና የቃል ኪዳንህ ሚስት ሆና ሳለች እርሷን አታልሃልና እግዚአብሔር አታልሃታልና እግዚአብሔር ባንተና በልጅነት ሚስት መካከል ምስክር ነው በማለት ከቃል ኪዳን በኋላ ለሚፈጸመው ክህደታዊ የማታለል እርኩሰታዊ ተግባር በውህደቱ ጊዜ ስሙ የተጠራ እግዚአብሔር ስለነበረ ስሙ ምስክር እንደሚሆን ገልጧል። ይህም ማለት ሰው አላየኝም ብለው ጨለማን ለብሰው ጨለማን ተንተርሰው የሚባልጉ ወይም የሚዋልጉ ሁሉ ከእግዚአብሔር መሰወር አይችሉም ማለት ነው። ሚልኪያስ ምዕራፍ 2 ቁጥር 14። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ብሎም በዕብራውያን ምዕራፍ 4 ቁጥር 13 ላይም ተገልጿል። ልበ አምላክ የተባለ ዳዊትም የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው ማለቱ በምንም አይነት ከእርሱ ፊት መሰወር እንደማይቻልም ያረጋግጥልናል። መዝሙር 33 ቁጥር 16 ወደ ሰማይ ብንወጣ፣ ጉድጓድ ብንገባ፣ ክንፍ አውጥተን ብንበር፣ ወደ ጥልቅ ባህር ብንሰጥም፣ ጨለማን ተገን ብናደርግ ጨለማ በእርሱ ዘንድ አይጨልምምና የትም መሰወር አንችልም። መዝሙር 138 ቁጥር 8። በመሆኑም ኪዳንን ወይም ውልን በመጠበቅ በእምነት ስጋዊም ሆነ መንፈሳዊ ደስታን እንጎናጸፋለን። ያለ እምነት ግን ሁለቱንም ማግኘት አይቻልም። ዕብራውያን ምዕራፍ 11 ቁጥር 6 እና 7። ትርፉ የሁለት ዓለም ስደተኛ መሆን ነው። ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታል፣ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር ብሎ ነቢዩ ሚልኪያስ እንደነገረን መንፈሳችንን በዝሙት ሳናረክስ እግዚአብሔር የጠላውን መፋታትን አርቀን ድንቅ በሆነው መንፈሳዊ ምስጢር በአንድ አካልነታችን ጸንተን እንኑር። ሚልኪያስ ምዕራፍ 2 ቁጥር 16። የልጅነት ሚስትህን ሲል የመጀመሪያ ሚስትህን ማለቱ ነው እንጂ ሁሉ በልጅነቱ ያገባል ማለት አይደለም። በኤፌሶን ምዕራፍ 5 ቁጥር 36 ላይ ቅዱስ ጳውሎስ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ፣ ይህም ምስጢር ታላቅ ነው በማለት አንድ የመሆንን ነገር ምስጢር ብሎታል። ኤፌሶን ምዕራፍ 5 ቁጥር 31። ምስጢር የተባለውም እንግዲህ ይሄ የሚለው ቃል ጽርዓዊ ሲሆን ግዕዝ መስሎ ከግዕዝ ጋር አንድ ሆኖ ይገኛል። ትርጉሙም ጆሮን ከመስማት፣ ዓይንን ከማየት፣ አፍን ከመናገር መግታት፣ መከልከል እንደማለት ሆኖ እናገኘዋለን። መከልከል ሲባልም ፈጽሞ መከልከል ሳይሆን የሚከተለውን አስተያየት ይዞ ይገኛል። የመጀመሪያው ምስጢር ማለት በመሰረቱ ለባለ ቁርጥ ዘመድና ወዳጅ ብቻ የሚነገር፣ ማንም ሊሰማው የማይገባ፣ በወዳጆችም ዘንድ ተጠብቆ የሚቀር፣ ለማንም የማይናኝ ነገር ማለት ነው። ሁለተኛው ምስጢር ማለት በእጅ የማይጨበጥና በዓይን የማይታይ፣ በልብ ብቻ የሚመረመር፣ ተመርምሮም የማይደረስበት፣ በእምነት ብቻ የሚታይ፣ በእምነት ብቻ የሚቀበሉት፣ የሚጨበጥ፣ ገንዘብም የሚሆን ረቂቅ ማለት ነው። የባልና የሚስትም አንድነት እንዲህ በመሆኑ ነው ቅዱስ ጳውሎስ ምስጢር በማለት የደመደመው። ምስጢር በልብ መጠበቅ እንዳለበት፣ ምስጢር የሆነ ጋብቻም በእምነት መጠበቅ አለበት። አደራ ለማንም አትንገር የተባለውን ምስጢር ያወጣ በሰው ዘንድ እንደሚጠላ፣ ምስጢር የተባለ ጋብቻንም ያፈረሰ በእግዚአብሔር የተጠላ ነው። ጋብቻ በአንድ ይጸናል እንጂ ሁለተኛ ቁጥርን አይነካም። ማለት ለአንድ ወንድ አንዲት ሴት፣ ለአንዲት ሴትም አንድ ወንድ ነው እንጂ ለአንድ ወንድ ሁለት ሴት፣ ለአንዲት ሴት ሁለት ወንድ አልተፈቀደም። ባል ከሚስቱ ሚስትም ከባሏ መተላለፍ የለባቸውም። ባል በሚስቱ ብቻ ሚስትም በባሏ ብቻ ተወስነው ይኖራሉ። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት የሚል ተጻፈ እንጂ ሚስቶች ይኑሩት ባሎች ይኑሯት የሚል አልተጻፈም። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2። ለአዳም አንዲት ሔዋንን እንደፈጠረለት ለሔዋንም አንድ አዳምን እንደፈጠረላት ኦሪት ዘፍጥረት ምዕራፍ 2 ቁጥር 22 ቅዱስ መጽሐፍ ያስረዳናል እንጂ። ወንድ ለሚስቱ የሚገባትን ሁሉ መጠበቅ ማድረግ ይገባዋል። ሴትም ለባሏ የሚገባውን መጠበቅ ማድረግ ይገባታል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3። ከዚህ ውጪ ያንቺን አላውቅልሽም፣ ያንተን አላውቅልህም፣ የኔ ብቻ ይፈጸም የሚል አለመግባባት መከሰት የለበትም። ሁለቱም አንዱ ለሌላው የሚያደርገውን ለራሱ ለአካሉ እንዳደረገ ማመን አለባቸው። ሴት ባሏ ያዘዛትን ልትፈጽም እንጂ በባሏ ላይ የሌላ ትእዛዝ ፈጻሚ ልትሆን የወደደችውንም ልታደርግ በራሷ ላይ ስልጣን የላትም። በእርሷ ላይ የማዘዝ ሙሉ ስልጣን ያለው ባሏ ብቻ ነው። እንዲሁም ወንድ በሚስቱ ላይ የሌላይቱ ታዛዥ ሊሆን የሌላይቱን ፈቃድ ሊፈጽም በራሱ የማዘዝ ስልጣን የለውም። በእርሱ ላይ ሙሉ ስልጣን ያላት የምታዝበት ሚስቱ ናት። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 4። ስለ እኔ ምን አገባው ምን አገባት ማለት ወደው የገቡትን ኪዳን አጥርና ቀለበት ለማፍረስና ለመስበር መነሳት ነው። ለጾም ለጸሎት ከተወሰነ ቦታና ጊዜ በቀር ባልና ሚስት መለያየት የለባቸውም። ሰይጣን ድል እንዳይነሳቸው ተጠባብቀው መኖር ይገባቸዋል።
በአጠገባችን የምናየውንና የምናያትን ስናጣ በዙሪያችን የሚዞረው ባለጋራችን ዲያብሎስ መራራውን አጣፍጦ በምኞት ገመድ እየጎተተ ሊያሰናክለን ይችላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። አንድ ሰው ብልህ የሚባለው ደካማ ጎኑን ሲያውቅ ነው። እኛም ይህንን ደካማ ጎናችንን እያወቅን እግዚአብሔር ይጠብቀኛል ማለት በራስ ፈቃድ ከፎቅ ላይ ብዘል እግዚአብሔር ያድነኛል ብሎ እንደመቀለድ ነው። ከአቅም በላይ የሆነ ችግር ቢገጥመን ግን ሳራን ከአቤሜሌክ፣ እግዚአብሔርን የተክለ ሃይማኖትን እናት ማለት ነው፣ ከሙቶሎሚ እጅ ያዳነ አምላክ እኛንም ይጠብቀናል። እስከዚያው ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈታተናችሁ አብራችሁ ሁኑ እንደተባለ በዚሁ ጸንተን መኖር ነው። በዚሁ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ አትከላከሉ ማለቱም ፈቃድ ፈጻሚዎች ሁኑ ማለት ነው። አለበለዚያ ወደ ሌላ የሚመራ ሰይጣናዊ መንፈስ ይቆራኘናል። ስለዚህ ሰይጣን ይህን ምክንያት አድርጎ በመካከል እንዳይገባ ብርቱ ጥንቃቄ ያስፈልጋል። ባል የክርስቶስ፣ ሚስት የቤተ ክርስቲያን ምሳሌዎች ናቸው። ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሚስትም አሳዳሪዋ ስለሆነ ለባሏ መታዘዝ ይገባታል። እንዲሁም ክርስቶስ ቤተ ክርስቲያንን እንደወደዳት ራሱንም ለሞት አሳልፎ እንደሰጠላት ስጋውንም እንደመገባት እንዲሁም ወንድ አካሉ ናትና ሚስቱን መውደድ፣ መርዳት፣ መጠበቅ ይገባዋል። ኤፌሶን ምዕራፍ 5 ቁጥር 22። ሰው ለወደደው ይታዘዛል፣ የሚታዘዘውንም ይወዳል። ስለዚህ መታዘዝና መውደድ የማይነጣጠሉና የማይተናነሱ ናቸው። ጌታም በወንጌል የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል ማለቱ ለዚህ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 23። ቃሌን ያለው ትእዛዙን ነው። እንግዲህ ሰው እግዚአብሔርን ካልወደደ ትእዛዙን መጠበቅ አይችልም። እግዚአብሔርም ትእዛዙን የማይጠብቀውን አይወደውም። በዘመናችን እንደምናየው ለሴት በስጋዊ ጌጥ ከማጌጥ ይልቅ ለባሏ በመታዘዝ ባሏን በመፍራት በመወደድ ጌታዬ እያለች በመጥራት ሳትፈራና ሳታፍር መልካም ስራ በመስራት ንጹሕ ልቦናዋን ገልጣ እያሳየች በትህትናና በመንፈሳዊ ኃይል በመገዛት ብታጌጥ ይበልጥባታል። ከመግዛት ይልቅ መገዛት ይቀላልና። ለምሳሌ በዓለም ብዙ ነገር የምናየው ሰዎች ገዥነቱ ስለከበዳቸው ነው። ወንድም የምድር ሀብትና ክብር ብቻ ሳይሆን የሰማይ ሕይወትና ክብር ተሳታፊው ስለሆነች ሚስቱን ሳይንቅ እንደ ዓይን ብሌን መጠበቅ አለበት። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 7። ባልና ሚስት አንድ ልብ አንድ ቃል ሆነው በመተማመን መኖር ይገባቸዋል እንጂ በሐሳብ መለያየት መተማማት የለባቸውም። ሳራ ለአብርሃም ጌታ ብላ እንደጠራች ታዘዘችለት። ሐዋርያው ቅዱስ ጴጥሮስ እናንተም ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ ባለው መሰረት ሴቶች ሳራን፣ ወንዶች ደግሞ አብርሃምን ሆኖ መገኘት ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 16። ባልና ሚስት በሞት ካልሆነ በስተቀር መለያየት የለባቸውም። በሞት መለያየት ቢደርስባቸው ግን ወደ ኋላ የቀረው ንጽህናውን ጠብቆ መኖር የማይቻለው ከሆነ ሁለተኛ በሕግ በሥጋ ወደሙ ማግባት ይችላል። ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና፣ ባሏ ቢሞት ግን ለባል ከሆነው ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወይም አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም እንዳለ ሮሜ ምዕራፍ 7 ቁጥር 12። ባልና ሚስት በልዩ ልዩ ምክንያት መፋታትና ቃል ኪዳናቸውን ማፍረስ አይገባቸውም። ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 11። ይህ ማለት የከበረውን ቃል ኪዳንና የተቀደሰውን ጋብቻ እንደ ቀላል አፍርሶና አርክሶ በእግዚአብሔር ፊት መቆም የማይሆን ነገር ነው። ከዝሙት በስተቀር በድንገተኛ ግጭት በዕለት ቁጣ ቢለያዩ ይታረቁ፣ አንተራረቅም ቢሉ ግን በየራሳቸው ንጽህናቸውን ጠብቀው መኖር አለባቸው እንጂ በየራሳቸው ሌላ ማግባት የለም። ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ፣ እኔ ግን አላዝም ጌታ እንጂ ብሎ ቅዱስ ጳውሎስ በዚሁ በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ቁጥር 10 ላይ ነግሮናል። እዚህ ላይ ይቅር መባባል አቅቷቸው የሚለያዩ ከሆነ ከጌታ ትእዛዝ ውጪ ከመሆናቸው ሌላ በስመ አብን እንኳ መጸለይ ወይም መድገም አይችሉም። ምክንያቱም እናንተ ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም ተብሏል። ማርቆስ ምዕራፍ 11 ቁጥር 26። እንግዲህ የጋብቻ ነገር በመጠኑ ይህን ከመሰለ ጋብቻችንን በቤተ ክርስቲያን ጸሎት፣ በስርዓተ ተክሊልና በቅዱስ ቁርባን እናድርግ። ጋብቻውን የሚያጸናው የሚቀድሰው ጸሎትና ቅዱስ ቁርባን ነው። ተክሊል ማለት ክብር ማለት ነው። ምክንያቱም በዚህ ሕግ ወንድ የባሏ ክብር ናት የተባለች ረዳቱን በጽኑ ኪዳን በማይፈርስ ውል የሚቀበልበት ስለሆነ ነው። ይኸውም ከለለ፣ አከበረ፣ ጋረደ ካለው ግስ የወጣ ዘር ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7። ይህ ክብር ወይም ይህም ክብር የሚደረግላቸው ሰውነታቸውን ከዝሙት ከርኩሰት ጠብቀው ብዙ ወተባዙ ወምልአ ለምድር፣ ብዙ ተባዙ ምድርንም ሙሏት ያለውን አምላካዊ ትእዛዝ ለሚፈጽሙ ብቻ ነው። ለጊዜው ሰውነታቸውን ሰርተው ቀጥተው ለዚህ ክብር ያደረሱ ሰዎችም ከዚህ ከደገኛ ክብር እንዳይወድቁ እስከ መጨረሻው መጠንቀቅ አለባቸው። ዛሬ ዓለማችን በእጅጉ የምትቀጣበትን መቅሰፍት ወይም ኤድስን ማለት ነው ያስከተለው በዚህ ክቡር ሕግ በቅዱስ ጋብቻ አለመወሰንና ምስጢራዊ በረከቱንም እንደዋዛ መቁጠር ነው። ጌታችን ኢየሱስ ክርስቶስ እግዚአብሔር አንድ ያደረገውን ሰው አይለየው በማለት የጋብቻን ሕግ አጽንቷል። ማቴዎስ 19 ቁጥር 6። ሐዋርያው ቅዱስ ጳውሎስም ይህ ነገር ደገኛ ነገር ነው፣ እኔስ ይህን የሙሽራውንና የሙሽራይቱን ተዋህዶ ለክርስቶስና ለምእመናን ምሳሌ አድርጌ እናገራለሁ ብሏል። ኤፌሶን ምዕራፍ 5 ቁጥር 32። እንግዲህ የዚህን ረቂቅ ምስጢር ምሳሌነት የወረሱ ለታላቁ ክብር የደረሱ ሰዎች እስከ መጨረሻው ክብራቸውን መጠበቅ፣ ተዋህዷቸውን ማጥበቅ ይገባቸዋል። ያለበቃንም ከዚህ ክብር ለመድረስ ከኃጢአት በመመለስ ከበደል በመራቅ መዘገጃጀት አለብን። ይኸውም በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና። እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው እንደተባለ ነገ ከነገ ወዲያ ሳንል አሁኑኑ እንቅረብ። ከዚህ ውጪ ከሆነ ግን አመንዝራነት ነው። ቅዱስ ጳውሎስ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን እግዚአብሔር ይፈርድባቸዋል ብሎ በግልጽ ነግሮናል። ዕብራውያን 13 ቁጥር 14። በገሊላው ቃና ሰርግ ከነእናቱ የተገኘ አምላክ ዛሬም በመካከላችን ይገኛል። የያኔውን ጋብቻ የባረከ የእኛንም ይባርክልናል። በሰርጉ ቤት በእናቱ በቅድስት ድንግል ማርያም አማላጅነት ውሃውን ወደ ወይን ጠጅነት ለውጦ ሙሽሮቹን ከኀፍረት ያዳነ አምላክ ዛሬም ስለ ቸርነቱና ስለ እናቱ አማላጅነት ለቅዱስ ጋብቻ አብቅቶ የጎደለልንን ወይም የጎደለንን ይሞላልናል። በመስቀል ላይ የተቆረሰውን ስጋውና ደሙን ይመግበናል። የተባረኩ ፍሬዎችንም ይሰጠናል። የጻድቃን ልጆች የተባረኩ ናቸው ተብሏልና መዝሙር 111። ስለ ጌታችን በምንነጋገርበት ጊዜ ቅድስት ድንግል ማርያምን ለመለየት አንችልም። ምክንያቱም ወልዳ ያስገኘች፣ አዝላ የተሰደደች፣ በማስተማር ጊዜው ከአገር አገር አብራው የተንከራተተች ናት። በተሰቀለበት ዕለትም ከእግረ መስቀሉ ስር አልተለየችምና። በገሊላ ቃናው ሰርግ ጌታን ከነናቱ እንደጠሩ በሥርዓተ ተክሊሉ ጸሎታችንም ላይም አባታችን ሆይ ብለን ጌታን፣ እመቤታችን ሆይ ብለን እናቱንም እንጠራለን። በዚህም የቸርነቱና የአማላጅነቷ ተጠቃሚዎች እንሆናለን። በጋብቻችንም ዕለት ሆነ በትዳር ሕይወት ውስጥ በምናደርገው ጉዞ በሚገጥመን ችግር ሁሉ ጌታ ከነናቱ አይለየንም። ትላንት የተደረገውን ሁሉ ዛሬም ለእኛ ያደርግልናል፣ ይደረግልናል፣ ወደፊትም ሲደረግ ይኖራል ብለንም እናምናለን። ምክንያቱም ቅዱስ ጳውሎስ እንዳለ ኢየሱስ ክርስቶስ ትላንት የነበረ ዛሬም ያለ ወደፊትም ለዘላለም የሚኖር ነውና ዕብራውያን 13። እንግዲህ እኛም በዚህ ተመርተን የምንፈጽመው ጋብቻ ቅዱስ ይሆናል። በረከተ ሥጋ በረከተ ነፍስም እናገኛለን። በአንድነትም የሰማይ ሕይወትና ክብር ተሳታፊዎች በመሆናችን የግድ መትጋት አለብን። ይህንንም ሁሉ ለመፈጸም የእግዚአብሔር ቸርነት የእናቱ የቅድስት ድንግል ማርያም አማላጅነት አይለየን ይላል። ዛሬ እንግዲህ እንደ እግዚአብሔር ፈቃድ መቼም እስከ ዛሬ በርካታ ከጋብቻ ጋር የተያያዙ ጉዳዮችን ብናይም አሁንም ትዳር በተለያየ መልኩ ፈተና ውስጥ ስለሆነ እንዲህ እንዲህ አይነት ነገሮችን ቃለ እግዚአብሔርን ብንሰማ ከብዙ ነገር እንጠበቃለን፣ እንከለላለንና በዚህም መልኩ ደግሞ እንደገና የምንዘጋጅበት ቆም ብለን ስለ ራሳችን፣ ስለ ትዳራችን፣ ስለ ሕይወታችን፣ ስለ ልጆቻችን፣ በአጠቃላይ ከእግዚአብሔር ጋር ስላለን ሕይወታችን ሁሉ ራሳችን የምንፈትሽበት፣ የምናይበት፣ የምንመረምርበት ስለሚሆን እግዚአብሔር አምላካችን አሁንም በረጋ አእምሮ በተሰበሰበ ሕሊና ሆነን እያሰብን ሕይወቴ ምን ላይ ነው፣ ትዳሬ እንዴት ነው እያልን ራሳችን እያነጽን ሕይወታችን፣ ኑሯችን፣ መንገዳችን ሁሉ እሱ እንዲመራውና እንዲጠብቅልን ደጅ እንጠናበታለን። እንግዲህ በዚህ መልኩ በተለያየ ፈተና ያሉ ወገኖቻችን ይህንን ቃል ሲሰሙ ይጽናናሉ፣ ይረጋጋሉ። አላበጀሁም፣ አጥፍቻለሁ ብለው ይመለሳሉ። አንዳቸው ለአንዳቸው፣ ሁለቱ ለእግዚአብሔር እግዚአብሔርን እየጠሩ ይኖሩበታልና ይህንን እንደው ከተለያዩ ምንጮች እያገኘን ስንሰማ እግዚአብሔር አምላካችን በእውነት በልባችን የሚያሳርፈውን ሰማይና ምድር ሲያልፍ የማያልፈውን ቃሉን ሲነግረን እንረጋጋለንና ነው። አዛኝቱን እመብርሃን አሁንም ሕይወታችን ኑሯችን እንድትጠብቅልን፣ በመንገድ ላይ ያሉትን እርሱ ባወቀ መድኃኔዓለም አዘጋጅቷቸው ለክብር እንዲያበቃልን፣ በሕይወቱ በትዳር ሕይወት ውስጥም ደግሞ ያለነውንም ያሉትንም ሁሉ ደግሞ ከተለያየ ፈተና ትዳርን ከሚበጠብጥ ከፍቅር ጠላት ከሆነ ከዲያብሎስ ፈተና እንዲጠብቅልንና እኔና ቤቴ ግን እግዚአብሔር እናመልካለን እንዳለ ኢያሱ ቤቱ እግዚአብሔር የሚመለክበት፣ እግዚአብሔር የሚገኝበት፣ እግዚአብሔር የሚያስተዳድረው፣ እሱ መድኃኔዓለም ሁልጊዜም የሚመራው እንዲያደርግልን እሱ መድኃኔዓለም የቅዱሳን አምላክ እንዲረዳን ፈቃዱ ይሁንልን። መልእክቱን የጻፉት መላከ ሰላም ቀሲስ ደጀኔ ሽፈራው ናቸው። በ1985 ዓ.ም. ከሐመር መጽሔት ላይ ታትሞ ከነበረው ነው ወደ እናንተ ይህን መልእክት ያመጣ ነው። እግዚአብሔር አምላካችን አሁንም የሰማነውን በልባችን ያሳድር። የቀጠሮ ሰዎች ይበለን። በቀጣዩ በሌላ መርሃ ግብር እንመለሳለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንግዲህ ወደ እያንዳንዳችን ልቦና አምላካችን በቸርነቱ እንዲያስተምረን የፈቀደው የወደደው መርሃ ግብር ነውና የምትጠቀሙ ሰዎች ሌሎችም ሁሉ እንዲጠቀሙ እንድታደርጉ በማካፈል ይሄንን ለሌላው በማካፈል እንዲሳተፉ በማድረግ እንዲሰሙ፣ እንዲያደምጡ፣ እንዲማሩ፣ እንዲመከሩ በማድረግ በእናንተ በኩል ያለውን የእግዚአብሔርን ቃል ለሁሉ እንዲዳረስ የተቻላችሁን ከማድረግ ወደኋላ እንዳትሉ ከወዲሁ ለማሳሰብ እንወዳለን። አሁንም አምላካችን ለክስ ለወቀሳ ለመፈራረጃ አያርግብን። ይቆየን። የሁላችንን መጨረሻ አዛኝት እናቱን እመብርሃን ታሳምርልን። ሰላም ቆዩ።